ወላጅሽ ማግኘት ፈልጌ ነበር ትንሿ አለ። ሌላ በሩን ስትከፍት የታያት የተጠረበ የሚመስል በወቅት መፈራረቅ ሳቢያ የገረጣ ፊት ያለው አጭር ወፍራም ሰውዬ። ማን እንደመጣ ልነግራቸው እችላለሁ? የባቢ እጆች ትከሻዋ ላይ አርፈው ወደ ኋላ ሳቧትና ወደ ፎቅ ትወጪ ሌላ። ደረጃውን እየወጣች እያለች እንግዳው ሰውዬ ከፓንቺር ዜና እንዳለው ተናገረ። ከዛ ማሚም ወርዳ ክፍሉን ተቀላቀለች። አንድ እጇን አፏ ላይ ጥብቅ አድርጋ ይዛ አይኖቿን አንዴ ወደ ሰውየው አንዴ ወደ ባቢ አፈራረቀች። ሌላ ከፎቅ ላይ ሆና ስታጮልቅ እንግዳው ሰውዬ ከቤተሰቦቿ ጋር ሲቀመጥና ድምፅ አልባ ቃላት ሲያወጣ ባቢ እጅ እጁን እያየ ፊቱ እየነጣ እየነጣ ሲሄድ ማሚ እየጮኸች ጸጉሯን መንጨት ጀመረች። መርዶ በተሰማ በነጋታው የፋሂ ዕለት የሰፈሩ ጎረቤት ሴቶች ወደ ቤታቸው ገብተው ለለቅሶ የሚሆነውን የካህታ ምራት አሰናዱ። ማሚ ለቅሶውን ሶፋ ላይ ተቀምጣ እንደቀረች አሳለፈች። ጣቶቿ መሀረቡን እያፍተለተሉ ፊቷ በእንባ ታጥቦ በየተራ እየተፈራረቁ የሚያላቅሷትን ጥንድ ጥንድ ሴቶች እንደ አንዳች የምታሳዝን አሻንጉሊት በስስት እያሻሿት ማሚ አጠገቧ መኖራቸውን እንኳን የምታውቅ አትመስልም ነበር። ሌላ ከእናቷ እግር ስር ተንበረከከችና እጆቿን ይዛ ማሚ አለቻት። የማሚ አይኖች ወደ ታች ተመለከቱና ተርገበገቡ። ለእኛ ታያት ሌላ ውዴ አለች አንዷ ሴትዮ ምን ያህል አስፈላጊ ሰው እንደሆነች ለማሳየት። ሌላ ለቅሶ ታድማ ታውቃለች። እንዲህ ያሉ በለቅሶ ውስጥ የግላቸውን ደስደስ እየፈጠሩ ይህንን ከባድ የማላቀስ ኃላፊነታቸውን አሳልፈው የማይሰጡ ሴቶችን ታውቃለች። እኛ እንወጣዋለን በሂጂ ለእኛ ታያት አሏት። በዚህ መልኩ ከተባረረች በኋላ ሌላ ጥቅመ ቢስነት እየተሰማት ከአንዱ ክፍል ወደ ሌላ ክፍል ወደ ኩሽናው ስትመላለስ ቆይታ የማትታወቀውን ዝምተኛዋን ሐሲናን ከእናቷ ጋር መታገኘቻት። ይቲም እንዲሁ ገና እንዳየቻት በአጥንታም እጆቿ ለረዥም ጊዜ ቅፍ አድርጋት ከቆየች በኋላ ስትለቃት አይኖቿ እንባ አቅርረው ነበር። ሶስቱ ልጃገረዶች አንዳቸው ዕቃ እንዲያጥቡና ሳህን እንዲያቀራርቡ እስኪታዘዙ ድረስ አብረው ተቀምጠው ቆዩ። ባቢም እንዲሁ አንድ የሚሰራው ረብ ያለው ነገር ፍለጋ ገባ ወጣ እያለ ቤቱ ሲንጎራደድ ቆየ። ከአጠገቤ ርቁልኝ፣ ከአጠገቤ ርቁልኝ ይህን ሰውዬ። ማሚ ለቅሶ ላይ የተናገረችው አንድ ነገር ይህንን ብቻ ነበር። ባቢ ታጣፊ ወንበር ላይ ኩስምን ኩሽምሽ ኩምሽሽ ብሎ ተቀመጠ። ከዛም ከሴቶቹ አንዷ እየመጣ እንደሆነ ስትነግረው ወደ ማጥኛው ክፍል ውስጥ ገብቶ ተሸሸገ። ያን ዕለት ከሰዓት ባቢ ከተከራየው የለቅሶ አዳራሽ ውስጥ ከወንዶቹ ጋር ሲቀመጥ ሴቶችም ወደ ቤት ውስጥ ገቡ። ሌላ እንደ ባህሉ የለቀስተኛ ቤተሰብ አባል በመሆኗ ሳሎን ውስጥ ከእናቷ አጠገብ ተቀመጠች። ለቅሶ ደራሾች ጫማቻቸውን እያወለቁ ደጅ ላይ የተደረደሩት ተጣጣፊ ብረት ወንበሮች ላይ ተቀመጡ። ሌላ እሷንም ጭምር ያዋለዷትን የሰፈሩን አዋላጅ ሴትዮ ዋጅማን አየቻቸው። የታሪቅም እናት ከዊጉ ላይ ጥቁር ስካርፍ ጣል አድርጋ ራሷን ነቀነቀችላትና በሐዘኔታ ጥርስ አልባ ፈገግታ አሳየቻት። ከካሴት ማጫወቻው የወንድ ድምፅ የቁርአን ጥቅሶችን ይዘምራል። ሴቶቹ መሀል የማቃሰት ድምፅ፣ ሹክሹክታ፣ የታፈነ ሳል አለፍ አለፍ እያለ የአንድ ሰው የሲቃ ለቅሶ ድምፅ ይሰማል። የረሺድ ሚስትም መጣች። ጥቁር ሂጃብ አድርጋ ጸጉሯ ቅንድቧ ላይ ወጣ ወጣ ብሏል። ከሌይላ ፊት ለፊት ተሰየመች። ከሌይላ ጎን ማሚ ወደፊት ወደ ኋላ እያለች ባለችበት ትናጣለች። ሌይላ እጆቿን ጭኗ ላይ ያደረገችና ሻሸችላት። ማሚ ግን ምንም የሚታወቃት አትመስልም ነበር። ውሃ ትፈልጊያለሽ ማሚ? ጠምቶሻል? አለቻት ወደ ጆሮዋ ተጠግታ። ማሚ መልስ አልሰጠቻትም። አይኖቿ እንደቦዘዙ መናጧን ብቻ ቀጠለች። ሌይላ ሐዘን የጠላበትን ድባብ ስትመለከት ቤተሰቧ ላይ የወረደው ውርጅብኝ፣ የተቀጠፉ ተስፋዎች፣ የተነጠቁ ነገዎች ሌላ ላይ ተቀርጸው እንደሚቀሩ ተገነዘበች። ግን ስሜቱ ብዙም አልቆየም።
የማሚን ስሜት በትክክል በትክክል ምን አይነት እንደሆነ መረዳት አልተቻላትም። ለሷ እስከ ዛሬ መጀመሪያውኑም በህይወት መኖራቸውን ምንም ለውጥ ላልነበራቸው ሰዎች ሀዘኑን ማምጣት አቃታት። አህመድና ኑር ለሷ ተረቶች ናቸው፣ ልክ የታሪክ መጽሐፍት ላይ እንዳሉ ነገስታት። እንዲሁ ከእናቷ ጎን ለወንድሞቿ ለቅሶ ብትቀመጥም ለሷ ብቸኛው በስጋ የምታውቀው በደህናና በጤና ያለው ታሪክ ብቻ ነው። ታዲያ ከዛን ጊዜ ጀምሮ ነበር ማሚ ቀኑን ሙሉ የሚያሰቃዩት ህመሞች የጀመሯት። መገጣጠሚያዋን፣ ደረቷን፣ ራስ ምታት፣ ማታ ማታ ለማቋረጥ የሚፈስ ላብ፣ ጆሮዋ ላይ አላስቆም አላስቀምጥ የሚላት ህመም፣ ለማንም የማይሰማው እብጠት። ባቢ ሐኪም ጋር ወስዷት ሽንትና ደም ሰጥታ ብትመረመርም ምንም አይነት የአካል በሽታ እንደሌለባት አረጋገጡለት። ማሚ አብዛኛው ቀኖቿን የምታሳልፈው ጥቁር ለብሳ አልጋ ላይ ተኝታ ጸጉሯን እየነጨች ከንፈሯ ስር ያለውን ማርያም ስሞሽ እየነከሰች ሆነ። ድንገት ትነሳና ቤት ውስጥ ትንገዋለላለች። ሄዳ ሄዳ መዳረሻዋ የሌላ ክፍል ነው። ካሁን አሁን ወንድ ልጆቿ የተኙበት፣ የተደባደቡበት፣ የፈሱበት ክፍል ውስጥ ሰተት ብላ ስትገባ የምታገኛቸው ይመስላታል። ነገር ግን የምታገኘው እነሱ የሌሉበትን ባዶ ክፍል ብቻ ነው። እንዲሁም ሌይላን። ሌይላ ለማሚ የማትቀይራት ምስል እንደሆነችባት ይሰማታል። ማሚ ፈጽሞ የማትተወው ስራ ግን አምስቱን የሶላት ስግደቶች ነበር። እያንዳንዱን ናማዝ የምታበቃው አንገቷን አዘቅዝቃ እጆቿን ከፍ ታደርግና ለሙጃሂዲኖች ድል እንዲያመጣላቸው በመጸለይ ነበር። የቤቱ ስራዎች ሙሉ በሙሉ የሌይላ ትከሻ ላይ እየወደቁ መምጣት ጀመሩ። ቤቱ ከተዝረከረከ ጫማ ልብስ መፈለግ፣ የታሸገው ሩዝ፣ የባቄላ ቆርቆሮ እንደተከፋፈተ ሳህኑ ሳይተጣጠብ ይጠብቃታል። ሌይላ የማሚን ልብሶች ታጥባለች፣ አንሶላዋን ትቀይርላታለች። ገላዋን እንድትታጠብና ለምግብ ካልጋዋ እንድትነሳ ታደርጋለች። የባቢን ልብስ ማጣጠፍና መተኮስም እንዲሁ በየዕለቱ ምግብ የምታበስለውም እሷ እየሆነች መጣች። አንዳንዴ ሌይላ የቤት ውስጥ ስራዎቿን አከናውና ከእናቷ ጎን እቅፍ አድርጋት ጣቶቿን የእናቷ ጸጉር ላይ ትጎነጉናለች። እናቷ ፊቷን ትራስ ውስጥ እንደተቀበረ ታኩተመትምና ስለማይቀረው የወንድ ልጆቿ ታሪክ ትተርክላታለች። አንድ ቀን በዚህ ሁኔታ ጋደም ብለው እያለ ማሚ እንዲህ አለች። ታውቂያለሽ፣ አህመድ እኮ መሪ ነበር የሚሆነው። ለዛ የተሰጠ ሞገስ ነበረው። ከሱ 3 እጥፍ የሚበልጡ ሰዎች ሳይቀር በታላቅ ከበሬታ ነበር የሚያደምጡት። ኑር የኔ ኑር የድልድዮችና የህንፃዎችን ንድፍ መሳል ይወድ ነበር። አርክቴክት ይሆንልኝ ነበር። ይህኔ ካቡልን በዲዛይኑ ያሸበርቃት ነበር። አሁን ግን ሁለቱም የኔ ልጆች ሻሂዶች ናቸው፣ ሰማዕታት። ሌይላ አጠገቧ ጋደም ብላ እያደመጠች እሷ ሻሂድ እንዳልሆነች ብታውቅላት ትመኛለች። በህይወት እንዳለች አጠገቧ እንደተኛች ህይወትና ወደ ህይወት ተስፋ እንዳላት ብታስታውስላት ትመኛለች። ይሁን እንጂ የሌይላ የወደፊት ተስፋ ለማሚ ያለፉትን ልጆቿን ሊያስተካክል እንደማይችል ገብቷታል። የእነሱ ጥላ ከእሷ እጅጉን ይገዝፋል። ማሚ የሞቱ ልጆቿ ቤተ መዘክር ናት። እሷ ሌይላ ደግሞ ዝም ብላ ጎብኚ፣ ታሪካቸውን አድማጭ። እናቷ እነሱን የምትስልበት ሸራ ከመሆን እድሜ ልኳ እንደማታልፍ ተገንዝባለች። መርዶን ይዞ የመጣው መልእክተኛ ሲናገር እኮ ልጆቼን ወደ ካምፕ ከመለሷቸው በኋላ ራሱ አህመድ ሻህ ተከታትሎ ነው የቀብሩን ስነ ስርዓት እንዲፈጸም ያደረገው። መቃብራቸውም ላይ ዱዓ ያደረገላቸው ራሱ ነው። አየሽ እንዲህ አይነት ጀግና ወንድሞች ነው የነበሩሽ ሌይላ። ራሱ ኮማንደር አህመድ ሻህ መስዑድ የፓንሺሩ አንበሳ አላህ ይባርከውና ቀብራቸውን የተከታተለው። እናቷ ተገልብጣ በጀርባዋ ስትንጋለል ሌይላ ተጠጋቻትና ደረቷን አንገቷ ላይ ጣል አደረገች። አንዳንድ ቀን አለች ማሚ በተዘጋ ድምፅ፣ ሳሎን ውስጥ ያለው ሰዓት ሲቆጥር ይሰማኝና ቲክ ቲክ።
ሲል ከዚህ በኋላ እያንዳንዱ የሚቆጠረው ሰከንድ፣ ከዚህ በኋላ ምን ያህል ሰከንድ፣ ምን ያህል ደቂቃ፣ ምን ያህል ቀናት፣ ወራትና ዓመታት ካላነሱ እንደማሳልፍ ሳስበው መተንፈስ ያቅተኛል። የሆነ ሰው ገብቶ ልቤ ላይ እንደቆመ አይነት ሌላ ከዛ ድክምክም ይለኛል ዝርግትግት እስከምል ድረስ። ማድረግ የምችለው ነገር ቢኖር ደስ ይለኝ ነበር አለች ከልቧ፣ ግን ድምጸቱ ስላለባት ብቻ እንደ ያለች እያስመሰለው። አንቺ ጥሩ ልጅ ነሽ ሌላ አለቻት ማሚ በረዥሙ እየተነፈሰች። እኔ ግን ላንቺ ጥሩ እናት አልሆንኩሽም። እንደሱ አትበይ። አይ እውነት ነው አውቃለሁ የኔ ፍቅር። እዛ ደግሞ በጣም አዝናለሁ። ማሚ ሌላ ከወገቧ ተቀመጠችና ተዘቅዝቃ እየተመለከተቻት ጸጉሯን ሽበት ጣል ጣል ማድረግ መጀመሩን አስተዋለች። ክሳቷ ጉንጯ እንዴት እንደገረጡ፣ አንገቷ ዝግግ ብሎ የለበሰችው ሸሚዝ ወልቦ ትከሻዋ ላይ እንዴት እንደወረደ ተመልክታ ደነገጠች። ከአንድ ጊዜ በላይ ማሚ ቀለበቷ ለመውደቅ ሲገዳደር አይታለች። የሆነ ነገር ልጠይቅሽ ፈልጌ። ምንድን ነው? እንትን ሌላ ጀመረች። አታደርጊውም አይደል? ከሀሲና ጋር አውርታበታለች። በሀሲና ሀሳብ ቤት ውስጥ ያሉትን አስፕሪኖች ሁሉ አስወግደውታል። ቢላዎችን ደብቀዋል። ሀሲና ጓሮ ውስጥ ገመድ ማግኘቷን ባቢ ምላጩን ካስቀመጠበት ሲያጠው ፍርሃቷን ሁሉ ነገረችው። ነገር ግን የጠበቀችውን ማስተማመኛ ከማግኘት ይልቅ ከሶፋ ላይ ተቀምጦ አቀረቀርና በባዶ አይኖች ተመለከታት። አታደርጊውም አይደል? ያሳስበኛል። መርዶን የሰማው ዕለት ላደርገው ፈልጌ ነበር አለች ማሚ። አልዋሽሽም። ከዛ ጊዜ በኋላም ሳስብበት ነበር። ግን አትጨነቂ ሌላ፣ የልጆቼ ህልም እውን ሲሆን ማየት እፈልጋለሁ። ሶቪየቶች ተዋርደው የሚወጡበትን ቀን፣ የሙጃሂዲን ጦር ካቡልን የሚቆጣጠርበት ያንን ቀን ሲመጣ ቆሜ መመስከር እፈልጋለሁ። አፍጋኒስታን ነጻ ስትወጣ ልጆቼን በእኔ አይን ውስጥ እንዲመለከቱ እፈልጋለሁ ብላ ማሚ አይኖቿን ጨፈነች። ከዛም እንቅልፍ ወሰዳት። ሌላን በሚጣሉ ስሜቶች ትታ ማሚ የምትኖርበት ምክንያት እሷ ለመሆኗ እየከነከናት ምንም ብታደርግ የማሚ ልብ ውስጥ ምንም አሻራ ማሳረፍ እንደማትችል፣ ምክንያቱም የማሚ ልብ የታመመ የውሃ ዳርቻ ስለሆነ የላይላ ዳናዎች ለዘላለም በሀዘን ማዕበል ሲታጠቡ ይኖራሉ። ታክሲውን ረዥም የወታደር መኪኖች ሰልፍ convoy ለማሳለፍ ቆም አደረገ። ታሪቅ ከጋቢና ውስጥ ወጥቶ ፓጃልሚያ ፓጃልሚያ እያለ ጮኸ። ጂፕ መኪና ጲፕ እያደረገ ሲያልፍ ታሪክ እጆቹን እያውለበለበ የጂፓችሁ ማማር፣ የጦራችሁ ማማር፣ በገበሬ እንደ ጥይት መሸነፋችሁ ሲያሳፍር። የወታደሩ መኪና ሲያልፍ ሹፌሩ convoy ኡን አሳልፎ መንገዱን ያዘ። ምን ያህል ይቀረናል ከዚህ በኋላ? ጠየቀች ሌይላ። ቢያንስ የአንድ ሰዓት መንገድ አለ ሹፌሩ። ኮንቮይና ኬላዎች ካላስቆሙን ማለት ነው። ታሪክ፣ ሌይላና ባቢ የሽርሽር ጉዞ ላይ ነበሩ። ሀሲና መምጣት ፈልጋ አባቷን ብትለምነውም ሳይፈቅድላት ቀረ። ሽርሽሩ የባቢ ሀሳብ ነበር። ደሞዙ ባይችልም እንደምንም ለዕለቱ ሹፌር ቀጥሮ ሲያበቃ ስለሚሄዱበት ቦታ ለሌይላ ለትምህርታቸው እንደሚጠቅም ከመንገር ሌላ ስለመዳረሻቸው ምንም ትንፍሽ አላለላትም። ከሌሊቱ 11 ሰዓት ጀምሮ መንገድ ላይ ናቸው። በሌይላ መስኮት መልክዓ ምድሩ ከበረዷማ ተራራዎች ወደ በረሃ፣ ከዛ ወደ ቆላ ወደ ገደላማ ሸለቆ፣ ከዛ በፀሐይ የተለበለቡ አለቶች ጎዳናው ላይ ደግሞ ጎጆ ቤቶች፣ የስንዴ ማሳዎች። ሌይላ የኩቺ ዘላኖችን ጥቁር ድንኳንን ከሩቅ አየችው። እንዲሁም አለፍ አለፍ እያለ የሶቪየት የተዳከሙ የተቃጠሉ ታንኮችና የወዳደቁ ሄሊኮፕተሮች አቧራማ ሜዳ ላይ ይታያሉ። ይሄ ስትል አሰበች ሌይላ፣ የአህመድና የኑር አፍጋኒስታን ነው።
ጦርነቱ የተጀመረው ክፍለ ሀገር እንጂ ካቡል ውስጥ አልነበረም። እንዳውም ካቡል በአብዛኛው ሰላም ነበረች። ካቡል ውስጥ አንዳንድ የተኩስ ድምፅ ከመሰማቱ በቀር የሶቪየት ወታደሮች እግረኛ መንገድ ላይ ሲጋራቸውን ይዘው ከመታየታቸው እንዲሁም መንገድ ላይ ውር ውር ከሚሉት ጅቦቻቸው በቀር ጦርነቱ አሉባልታ ነበር። ሁለት ኬላዎችን አልፈው ወደ ሸለቆ ሲገቡ ረፋድ ጠዋት ሆኖ ነበር። ባቢ ለሌይላ በእሳት የተቃጠሉ ጥንታዊ የሚመስሉ ግድግዳዎችን ከሩቅ አሳያት። አየሹ፣ እዛ ጋ ያ ሻህር ኢዞሃህ ይባላል። ቀዩ ከተማ የዛሬ 900 ዓመት ከወራሪዎች ለመከላከል የተገነባ ነው። የጋንጊስ ካህን የልጅ ጥቃት አድርሶበት ነበር፣ ግን ተገደለ። ከዛ ራሱ ጋንጊስ ካህን መጥቶ ደመሰሰው። አያችሁ ልጆች፣ እኛ ታሪክ እንደዚህ ነው፣ ከአንድ ወራሪ ወደ ሌላው አለ ሹፌሩ የሲጋራውን አመድ ከመስኮቱ እያቦነነ። መቄዶናውያን፣ ሳሳናውያን፣ አረቦች፣ ሞንጎሎች፣ አሁን ደግሞ ሶቪየቶች። ግን እኛ ማለት እንዲህ እንደምታያቸው ግድግዳዎች ነን። የተቀጠቀጥን፣ የደቀቅን፣ ለማየት የማንስብ ግን አሁንም የቆምን። እውነት አይደል ወንድሜ? እንዴታ በጣም ልክ ነው እንጂ።
ከታች ያለው የባሚያን ሸለቆ በለምለም አዝመራ የተሞላ ነው። ባቢ ስንዴ፣ ድንች፣ አልፋልፋ ወይም ጥቅል የከብቶች መኖ እንደሆኑ ነገራቸው። ሰፊው ማሳ በጥድ ዝርያ ዛፎች ይዋሰናል። ምንጮችና የመስኖ ቦዮችም መሀል ለመሀል ያቋርጡታል። በምንጮቹ ዳርቻ ላይ ከሩቅ ጥቃቅን የሚመስሉ ቁጢጥ ቁጢጥ ያሉ ሴቶች ልብስ ሲያጥቡ ይታያሉ። ባቢ አምባውን የሸፈኑትን የሩዝና የገብስ ማሳ ከሩቅ ጠቆማቸው። ወቅቱ መኸር ነበር። ሌይላ ደማቅ ካፖርት የለበሱ የታጨደውን እህል እንዲደርቅ የጭቃ ቤቶቻቸው ጣሪያ ላይ የሚያሰጡ ሰዎች ታዩአት። ወደ መንደሩ የሚወስደው ጎዳናም ጥድ የበቀለበት መሆኑን አስተዋለች። ትንንሽ ሱቆች፣ ሻይ ቤቶች፣ ፀጉር ቤቶችም አሉ። መንደሩን፣ ወንዙን፣ ምንጩን አልፎ ቡናማ አቧራውን ያንንም ሁሉ አልፎ በረዷማው የሂንዱኩሽ ተራራ ጥርት ካለው ሰማይ ስር ተንጣሏል። በጣም ጭር ያለ ነው አለች ሌይላ። በጎችና ፈረሶች ይታዩታል፣ ግን ጫጫታቸው አይሰማትም። ሁሌም እዚህ ስመጣ የማስታውሰው ይህንኑ ጸጥታ ነው። በቃ ሰላም አለው። እናንተም እንድትሞክሩት ፈልጌ ነው። ግን ከዛ ሁሉ በላይ የሀገራችሁን ሰፊ ታሪክና ቅርስ እንድትማሩበት ፈልጌ ነው። አንዳንድ ነገሮችን ላስተምራችሁ እችላለሁ። ከመጽሐፍትም ልትማሯቸው ትችላላችሁ። ግን አንዳንድ ነገሮችን እራሳችሁ ሞክራችሁ ማወቅ ነው ያለባችሁ። እዩ አለ ታሪቅ መንደሩ ላይ የሚያንዣብበውን ጭልፊት እየጠቆመ። ማማን እዚህ አምጥተህ ታውቃለህ? አለች ሌይላ። ውይ ብዙ ጊዜ፣ ልጆች ከመወለዳቸው በፊትም በኋላም ይዣት መጥቻለሁ። ደፋር ነበረች። ከማውቀው ሰው ሁሉ እንደሷ በሕይወትና በደስታ የተሞላ ሰው ገጥሞኝ አያውቅም አለና በትዝታ ፈገግ አለ። ደስ የሚል ሳቅ ነበራት። ወላሂ ሌይላ ያገባኋት ለዛ ድንቅ ሳቋ ነው። ይጥልሻል፣ በቃ ለመቋቋም እንኳን እድል አይሰጥሽም። ሌይላ አባቷን ውድድ አደረገችው። ከዛ ጊዜ ጀምሮ አባቷን የምታስታውሰው ልክ እንደዚህ ክንዱን ድንጋዩ ላይ አስደግፎ ጸጉሩ በነፋስ እየተዘናፈለ አይኖቹ በፀሐይ ነጸብራቅ እየተጨናበሰ ስለ ማሚ ሲተርክላት። ዋሻዎቹን ማየት ፈልጋለሁ አለ ታሪክ። ተጠንቀቅ አለ ባቢ። እሺ አጎቴ ሲል መልሱ በገደል ማሚቶ ድምፅ ተደጋገመ። እኔም እኮ ልጆቼ ይናፍቁኛል ታውቂያለሽ አላት፣ አይኖቹን ባያቀረሩ ጉንጮቹ እየተንቀጠቀጡ። እኔ እንደ እናትሽ ስልሽ እናትሽ ደስታዋም ሀዘኗም የበዛ ነው። ሁለቱን መደበቅ አትችልም። ስሜቷ ሁሉ ፊት ለፊት ነው። እኔ ግን ትንሽ ለየት ያልኩ ነኝ። አየሽ፣ መሞታቸው እኔንም ሰብሮኛል። በጣም ናፍቀውኛል። አንድ ቀን እንኳን ሳላስባቸው በጣም ከባድ ነው ሌላ በጣም። አይኖችን በአውራ ጣቱና በሌላ ጣት ጭምቅ አደረገና ለመቀጠል ሲሞክር ድምፁ ከዳው። ከንፈሩን ነከሰና ዝም ብሎ ቆየ። በረዥሙ ተነፈሰና ትክ ብሎ ተመለከታት። ግን አንቺ ስላለሽኝ በጣም ደስተኛ ነኝ። በየዕለቱ ነው ፈጣሪን ስለ አንቺ የማመሰግነው። እናትሽ በጨለማዋ ስትሆን ያለሽኝ አንቺ ብቻ እንደሆንሽ ይሰማኛል። ሌላ ተጠጋችውና አንገቷን ደረቷ ላይ ያሳረፈች። ባቢ ደንገጥ አለ። ከማሚ በተቃራኒ በሰውነቱ ስሜቱን የሚገልጽ ሰው አልነበረም። ግንባሯን ሳማትና አቀፋት። በእንዲህ መልኩ የባሚያን ሸለቆን ቁልቁል እየተመለከቱ ቆዩ። ይህንን ምድር ምንም ያህል ብወደውም ልተወው አስቤያለሁ አለ ባቢ። ወዴት? የሚያስረሳኝ የትም ቦታ። መጀመሪያ ፓኪስታን ለአንድ ለ2 ዓመት ወረቀት እስኪመጣልን፣ ከዛስ? ከዛ ከቻልን ወደ አሜሪካ ካሊፎርኒያ ባህሩ አቅራቢያ። ባቢ አሜሪካኖች ቸር ሰዎች መሆናቸውን ነገራት። እራሳቸውን እስኪችሉ ገንዘብና ቀለብ እንደሚረዳቸው አስረዳት። እኔ ስራ እሰራለሁ። ከዛ በትንሽ ጊዜ ውስጥ አነስ ያለች የአፍጋን ሬስቶራንትን ከፍትና፣ በጣም አነስ ያለች ማለት ነው፣ ትልቅ ነገር እንዳትጠብቂ። የተወሰኑ ጠረጴዛዎች አሉት፣ ጥቂት ምንጣፎች፣ የካቡልን ፎቶች ግድግዳው ላይ ሰቀል ሰቀል አድርገን በቃ አሜሪካኖችን ይህንን የአፍጋን ምግብ ጣዕም ማንበሽበሽ ነው። በእናትሽ ሙያ ደግሞ በስመ ተሰልፈው መብላት ነው የሚጀምሩት። አንቺ ደግሞ እዛ ትምህርትሽን ትቀጥያለሽ። ስለ ትምህርትሽ እንዴት እንደምጨነቅ ታውቂያለሽ አይደል? High school ንም ዩኒቨርሲቲንም ጥሩ ትምህርት አግኝተሽ እንድትጨርሺ ነው የምፈልገው። ከፈለግሽ ግን በትርፍ ሰዓትሽ ትእዛዝ ትቀበያለሽ፣ ውሃ ትቀጃለሽ። እንደዛ በቃ። እንደ ባቢ ሀሳብ ሬስቶራንቱ ልደትም የቀለበት ስነ ስርዓትም አዲስ ዓመትም ሲያከብሩ ከአፍጋኒስታን በጦርነቱ ተሰደው ለመጡ መሰባሰቢያ ይሆናል። ሰውን ሁሉ ሸኝተው ምሽት ላይ ደክሟቸው ሻይ ለመጠጣት ይቀመጡና ለመልካም ዕድላቸው ምስጋና ይሰማቸዋል። ባቢ ይህንን ተናግሮ ዝም አለ። ሁለቱም ማሚ እሺ ብላ የትም እንደማትሄድ ያውቃሉ። አህመድና ኑር በሕይወት እያሉ አፍጋኒስታንን ትቶ መሄድ የማይታሰብ ነበር። አሁን ሰማዕታት ከሆኑ በኋላ ደግሞ ክህደት ነው ልጆቿ የከፈሉት መስዋዕትነትን ተራምዶ ማለፍ። እንዴት ታስበዋለህ? ስትል እናቷን በምናቧ ሳለቻት። ሞታቸው ላንተ ምንም ማለት አይደለም ማለት ነው? ያጎቴ ልጅ በጭራሽ አላደርገውም። እኔ እረፍት የሚሰማኝ የልጆቼ ደም የራሰበት መሬት ላይ ስራመድ ነው። ባቢ ደግሞ ያለ ማሚ መሄዱ የማይታሰብ ነው። ምንም እንኳን ማሚ ለባቢ ሚስት ለሌላም እናት መሆኗን ያቆመች ቢሆንም ለማሚ ሲል ህልሙን ረስቶ ዱቄቱን ከኮቱ ላይ አራግፎ ወደ ቤት ይመለሳል። ይህንን ቀን ማለፍ እንዲችሉ የጦርነቱ ውጤት ምንም ሆነ ምን እዛም መቆየታቸው አይቀርም። ሌላ ማሚ ባቢ ምንም ምን አይነት በእምነቱ የማይጸና ባል እንዳገባች ስትናገር ሰምታታለች። ማሚ አልገባትም እንጂ አንዴ እንኳን መስታወት ብትመለከት ኖሮ የህይወቱ ብቸኛ ጽኑ እምነት መልሶ ሲያፈጥባት ትመለከት ነበር። ከሰዓት ላይ የተቀቀለ እንቁላልና ድንች በዳቦ ምሳቸውን ከተመገቡ በኋላ ታሪቅ ኮቱን በስነ ስርዓት አጣጥፎ አንተራሰውና እጆቹን ደረቱ ላይ አጣምሮ ቡልቅ ቡልቅ እያለ የሚፈሰው ምንጭ ዳርቻ ጋር እንቅልፍ ወሰደው። ሹፌሩ የአልመንድ ፍሬ ለመግዛት ወደ መንደሩ ወርዷል። ባቢ የግራር ዛፍ ስር ተቀምጦ መጽሐፍ በማንበብ ላይ ነበር። ሌላ በሽፋኑ መጽሐፉን አወቀችው። አንድ ጊዜ አንብቦላት ነበር። ሳንቲያጎ ስለሚባል አሳ አጥማጅ ሽማግሌና አጥምዶ ስለያዘው ግዙፍ አሳ፣ ጀልባውን ውሃ ዳር አውጥቶ ሲመለስ ሻርኮች ብትንትኑን አውጥተው ስለበሉበት ታሪክ ተርኮ የሚጨርስ መጽሐፍ ነው። ሌላ እግሯን የምንጩ ቀዝቃዛ ውሃ ውስጥ እንደነከረች የጥጥ ተክሎች ሲወዛወዙ፣ ቢምቢዎች ሲያዜሙ ምንጩን ተሻግሮ የሀዞራ ልጆች ኩበት ለቅመው በቃጫ በተሰራ ኮፋዳቸው ውስጥ ከተው አዝለው ሲሄዱ ታያት። የሆነ ቦታ አህያ ያናፋል፣ ሌላ ቦታ ደግሞ የጄኔሬተር ድምፅ ይሰማል። ሌላ ባቢ ባህሩ አቅራቢያ ስላለው ህልም አሰበችበት። እዛ የቡድሃ አናት ላይ ሆነው ሌላ ለባቢ ያልተናዘዘችለት እውነታ ነበር። እሷም ባለመሄዳቸው ደስተኛ እንደሆነች ጊቲና የተቆነጠጠ የሚመስል ፊቷ ይናፍቃት ነበር። ሐሲናስ ብትሆን አብሽቀናቷና ያለ ካፊ ሳቋ። ግን ከዛ ሁሉ በላይ ለ4 ሳምንታት ታሪክ ወደ ጋንዚ የሄደ ጊዜ የሆነችውን አትረሳውም። ካለሱ ጊዜ እንዴት ቀሰስ እያለ እንደሚነጉድ፣ እንዴት ሚዛኗን እንደምትስት፣ እስከ መጨረሻ ቢለያዩ እንዴት እንደምትችለው ማሰብ አቃታት። ግን ምናልባት ከአንድም ሁለትም ወንድሞቿን በጥይት በትኖ ባስቀራቸው ሀገር ውስጥ ከአንድ ሰው ጎን መሆን ማሰብ ቂልነት ሊመስል ይችላል። ሆኖም የሚታያት ታሪክ ካዲም ላይ እንዴት እንደተከመረበት ማሰብ ብቻ ነበር። ከዛ በላይ እዚህ ዓለም ላይ ምንም ትርጉም ያለው ነገር ሊኖር አይችልም። ከ6 ወራት በኋላ ሚያዝያ 1988 ዓ.ም. ባቢ ትልቅ የምስራች ይዞ ከተፍ አለ። ስምምነት ተፈራርመዋል አለ። ጄኔቫ ውስጥ በይፋ በ9 ወር ውስጥ ለቀውን ሊወጡ ነው። ከዚህ በኋላ አፍጋኒስታን ውስጥ ሶቪየቶች አይኖሩም። ማሚ አልጋ ላይ እንደተቀመጠች በግዴለሽነት ትከሻዋን ሰበቀች። ግን ኮሚኒስት ስርዓቱ ይቀጥላል አለች። ናጅቡላ ማለት እኮ የሶቪየቶች አሻንጉሊት ማለት ነው። እሱ የትም አይሄድም። ጦርነቱ አላለቀም፣ ይቀጥላል። ናጅቡላ ብዙም አይቆይም አለ ባቢ። እየወጡ እኮ ነው ማሚ፣ እየወጡ ነው። ከፈለጋችሁ እናንተ ሁለታችሁ ፌሽታ አድርጉ። እኔ ግን ሙጃሂዲኖች ድል አድርገው ካቡል እስካልገቡ ድረስ አላርፍም። ይህንን ብላ ተመልሳ ተጠቅልላ ተኛች።
በአንድ ብርዳማ ጠዋት ታህሳስ 1989 ዓ.ም ሌይላ 11 ዓመት ከሞላት 3 ወራት በኋላ እሷ፣ ወላጆቿና ሐሲና ከነ ቤተሰቧ የመጨረሻው የሶቪየት እግረኛ ጦር ከከተማው ሲወጣ ለመመልከት ከሌሎች ተመልካቾች ጋር የመከላከያው ከበባ አካባቢ ዋዚር አክባር ካህን አቅራቢያ ተገኝተዋል። በጭቃማ በረዶ ላይ ተሰብስበው የታንክ ሰልፍ መሳሪያ የጫኑ የጭነት መኪናዎች፣ ጂፖች ሲያልፉ ይከታተላሉ። እዚህም እዛም የማብሸቂያ ጩኸቶችና የፌዝ ሳቆች ይሰማል። የአፍጋን ወታደሮች ህዝቡን ከአውራ ጎዳናው ላይ እያባረሩ በመሃል በመሃል ወደ ሰማይ ይተኩሳሉ። ማሚ የአህመድና የኑር ፎቶን አናቷ ላይ ከፍ አድርጋ እንደሷው ሰማዕት የሆኑባቸው ባሎቻቸውን፣ ልጆቻቸውን፣ ወንድሞቻቸውን ፎቶ ካደረጉ ሴቶች ጋር አንድ ኮክ ዛፍ ስር ቆማለች። የሆነ ሰው ከኋላ ሌይላንና ሐሲናን ቸብ አደረጋቸው። ታሪክ ነበር። ደሞ ይህንን ከየት አመጣኸው? አለች ሐሲና። ለክስተቱ የሚስማማ ነገር ላድርግ ብዬ እኮ ነው አለ የሩሳውያንን ባለፈር ባርኔጣ አድርጎ። ምን መሰልኩ? ጅል ነገር መስላል አለች ሌይላ እየሳቀች። ሀሳቤም እሱ ነው። ወላጆች እንዲህ ለብሰህ እንድመጣ ፈቀዱልህ? ቤት ናቸው። እርግጥ ያለፈው ጸደይ የታሪክ አባት ወንድማቸውን አስታመው ከመጡ ወዲህ የራሳቸውን ልብ ህመም ስለተነሳባቸው ላለፉት ሳምንታት በባሰ ሁኔታ በድካም ስሜት በጭንቀትና በድብርት ሲንገላቱ ከረሙ። ሰሞኑን የአባቱ መንፈስ አድርጎት ስለነበር እንዲፈታ ብሎ በማየቷ ሌላ እፎይታ ተሰማት። ማሚና ባቢ ሶቪየትን ቆሞ ሲሸኙ ሶስቱም ልጆች ሽል ብለው መንገድ ዳር ወዳሉት ሻጮች ሄደው ታሪክ ለሶስቱም የተቀቀለ ባቄላ ከጋበዛቸው በኋላ ሐሲና ቤተሰቦቿ ልትፈልግ ሄደች። ወደ ቤታቸው መልስ የባስ ጉዞ ታሪክና ሌይላ ከባቢና ማሚ ኋላ ወንበር ላይ ተቀመጡ። ማሚ የልጆቿን ፎቶ ደረቷ ላይ ልጥፍ አድርጋ መስኮቱ ላይ እንደተከዘች ከባቢ ከኋላ ሁለት ሰዎች የሚያደርጉትን ሶቪየቶች ቢወጡም ናጅቡላ ወደ ካቡል መሳሪያ መላካቸው እንደማይቀር የሚሰነዝሩትን አስተያየት በውይይታቸው ያደምጣል። ምን እሱ እኮ አሻንጉሊታቸው እኮ ነው። አይ ጦርነቱን በሱ በኩል ይቀጥሉታል ታያለህ። ሌላኛው ሰው መስማማቱን ገለጸ። ማሚ በውስጧ ትንፋሽ እስኪያጥራት ድረስ በለሆሳስ ድምፅ ዱዓ ማድረጓን ቀጠለች። ሌይላና ታሪክ ያን ዕለት ቆየት ብለው ወደ ሲኒማ ፓርክ ሄዱ። አንድ የነጋዴ መርከብ ውስጥ አንዱ ሰራተኛ የካፒቴኑን ልጅ ስሟ አሊዮኔ ይባላል አፍቅሮ ድንገት ከባድ ማዕበል ይነሳባቸዋል። መርከበኞቹ እንደዛ በጭንቀት እየጯጯሁ ተርጓሚው እጅግ በተረጋጋ ድምፅ እባክህ ጌታዬ ገመዱን ታቀብለኝ ብሎ የሚተረጉምበትን ቀሽም ትርጉም የሶቪየት ፊልም በፋርሲኛ እያዩ ታሪክ በሳቅ ፍንድት አለ።
ትንሽ ቆይቶ አንዳቸው ሲያቆሙ ሌላኛቸው በሳቅ ድምፅ እየተነሱ ፍርስ ሲሉ ሁለት ረድፍ ፊት ያለ ሰውዬ ዞርና ዝም አሰኛቸው። መጨረሻው ላይ ፊልሙ የሰርግ ትዕይንት ነበረበት። ካፒቴኑ ተጸጽቶ የመጀመሪያ ሰራተኛ ፍቅረኛዋ እንድታገባ ይፈቅድላትና ጥንዶቹ ጥርስ በጥርስ ሆነው እድምተኞቹ ቮድካ እየጠጡ ያልቃል። እኔ ግን መቼም አላገባም አለ ታሪቅ። እኔም አለች ሌላ ጥቂት ከተረበሸች በኋላ ድምጿ ብሽቀቷን አሳብቆባት እንደሆነ እየተጨነቀች ልቧ በኃይል እየመታ በእልህ በጭራሽ ብላ ጨመረችበት። ሰርግ ማለት ግን የተጃጃለ ነገር ነው። ግርግሩ፣ የሚወጣው ገንዘብ፣ ደግመሽ እንኳን ለማትለብሽው ልብስ አስበሽዋል? በጣም እኔም ማገባ ከሆነ ለሶስት ሰዎች የሰርግ መድረክ ማዘጋጀት ይጠበቅባቸዋል። እኔ፣ ሙሽሪቷና በጥይት ጭንቅላቴን የሚበትነው ሰውዬ። የቅድሙ ሰውዬ ዞረና ደግሞ ገላመጣቸው። ከዛ አሊዮናና አዲሱ ባሏ ከንፈራቸው ተገጣጥሞ መሳሳም ሲጀምሩ ሌላ አንዳች ስሜት ሰውነቷን ነዘራት። የልቧ ምት አለቅጥ ማድመጥ ጀመረች። ታሪቅን ተረጋግቶ ለመቀመጥ ሲጉነጠነጥ አስተዋለችው። ታሪክ በአንድ አይኑ እያፈጠጠባት እንደሆነ ተሰማት። የትንፋሿ መፋጠን ሰምቶት ይሆን? የሆነ አጉል መዛባት ከቁጥጥሯ ውጪ ሆኖ እንዳያጋልጣት ሰጋች። እሱም መሳም ምን አይነት ስሜት ይኖር ይሆን? ከከንፈሩ በላይ የቆጠቆጥ ጸጉሮቹን ከንፈሮቿን ሲነካት እንዴት ይሆን? ታሪክ ወደ ጎኑ ዞሮ ተመቻቸና ታውቂያለሽ፣ ሳቤሪዎስ ተናፍጠሽ ማለት ነው ወደ መሬት ከመጣልሽ በፊት ንፍጥሽ ወደ አረንጓዴ ስክለት ይለወጣል። ሁለቱም ሳቁ። ግን ሳቃቸው ወዲያውኑ አለቀ። ፊልሙን ጨርሰው ወደ ውጪ ሲወጡ ሰማዩ በመጨላለሙ የታሪቅን ፊት ማየት እንደማይኖርባት ስታውቅ እፎይታ ተሰማት። 3 ዓመታት አለፉ። በዚያን ጊዜ የታሪክ አባት በሽታቸው ጠንቶባቸው ስትሮክ የግራ እጃቸውን አላንቀሳቅስ ሲያወሩ አፋቸውን ያዝ ማድረጉ እየባሰ ሄደ። ታሪክም የ artificial እግሩ ስላደገበት አዲስ እግር ከአዲስ ወራት ቆይታ በኋላ ከቀይ መስቀል ተቀበለ። ሐሲናም እንደፈራችው ቤተሰቦቿ መኪና ሻጭ ለሆነው ወደ ታጨችለት ያጎቷ ልጅ ወደ ላሆር የወሰዷት። ሊወስዷት ያሉት ጠዋት ሌላና ጊቲ ሐሲና ቤት ሊሰናበቷት ሄዱ። ሐሲና እንደነገረቻቸው ከሆነ የታጨላት ያጎቷ ልጅ ወንድሙ ወደሚኖርበት ጀርመን ለመሄድ process ስለጨረሰ በዛው ዓመት ወደ ፍራንክፈርት ሳያቀኑ አይቀሩም። ከዛም ለሶስት ተቃቅፈው ሲላቀሱ ጊቲ ማባበል እጅግ አስቸጋሪ ሆነ። ሌይላ ለመጨረሻ ጊዜ ሐሲናን ያየቻት በአባቷ እርዳታ ወደ መኪና ውስጥ ስትገባ ነበር። ሶቪየት በሚያስደንቅ ፍጥነት መፈራረስ ጀመረች። በየሳምንቱ ባቢ ነፃነቱን ስላወጀ አዲስ ሀገር ዜና ይዞ ይመጣ ነበር። ሉቲኒያ፣ ኢስቶኒያ፣ ዩክሬን። የሶቪየት ባንዲራ በክሬምሊን ወረደና የራሽያ ፌዴሬሽን ተመሰረተ። ካቡል ውስጥ ደግሞ ናጅቡላ ታክቲኩን ለውጦ ሃይማኖተኛ ሙስሊም እንደሆነ ለመታየት ሞከረ። ረፈደብህ፣ በጣም ዘገየ አለ ባቢ። ትናንት የኬችዲ ዋና አዛዥ ሆነ ስታሰቃያቸው ስትገላቸው የነበሩ ዘመዶችህን ዛሬ መስጊድ ውስጥ መጥተህ አብረሃቸው ልትሰግድ አትችልም። ነገሮች እየከረሩ መምጣታቸውን ሲመለከት ናጅቡላ ከሙጃሂዲን ጋር ለመደራደር ጥያቄ አቀረበ። ሙጃሂዲኖች ግን አሻፈረኝ አሉ። አልጋዋ ላይ ሆና ማሚ እሰይ አለች። የልጆቿን ጠላቶች መውደቅ እየተጠባበቀች የተመኘችውም አልቀረም። በ1992 ዓ.ም ሌይላ 14 የሞላት ዓመት ላይ ናጅቡላ እጁን ሰጥቶ ደቡብ በሚገኘው ዳሩል አማን ቤተ መንግስት የተባበሩት መንግስታት ግቢ ውስጥ ጥገኝነት ጠየቀ። ጂሃዱ ተጠናቀቀ። ሌይላ ከተወለደችበት ዕለት ጀምሮ የተለያዩ የኮሚኒስት ፓርቲዎች ዙፋኑን እየያዙ ለቀዋል። የማሚ ልጆች የሌይላ ወንድሞች ኑርና አህመድ ድል አድርገዋል። ሙጃሂዲኖች ለዘመናት ከቤተሰቦቻቸው ተነጥለው ከሸፈቱበት ተራራዎች ላይ ለአፍጋኒስታን ሉዓላዊነትና ነጻነት ሲዋደቁ ቆይተው እንግዲህ በአካል ስጋ ጦርነት ባደቀቀው አጥንት ወደ ካቡል ሊመጡ ነው። ማሚ የሁሉንም ስም ታውቅ ነበር። ነበልባሉ የኡዝቤኩ ኮማንደር፣ የጃንባሺ ኢማሊ እዝ መሪ።
በአቋሙ የማይረታ የማይደራደር ክንደ ብርቱ ገልበዲን ሀክመትያር የህዝብ ኢስላም እዝ መሪ፣ የፓሽቱኑ መሐንዲስ፣ አንዴ የማኦን ተከታይ ተማሪ የገደለ። ራባኒ የታጂቁ የጃማይት ኢ ኢስላም እዝ መሪ፣ በንጉሱ ጊዜ ዩኒቨርሲቲ ውስጥ እስልምናን ያስተምር የነበረ። ሳያፍ በፓግማን ከአረቦች ጋር ጥብቅ ግንኙነት ያለው ሃይማኖቱን አጥባቂ ፓሽቱኔ፣ የታሃድ ኢ ኢስላም እዝ መሪ። አብዱል አልመዛሪ የኢሂዛብ አዋህዳት እዝ መሪ፣ የሀዞራ ተወላጅ፣ ከሺያ ሙስሊሞች ከኢራን ጋር ግንኙነት ያለው። ዋናው የማሚ ጀግና ደግሞ ባለግርማ ሞገሱ የታጂቁ ኮማንደር፣ ማሚ ፖስተሩን ክፍሏ ውስጥ በትልቁ የሰቀለችው የፓንጅሺሩ አንበሳ አህመድ ሻህ መስዑድ። የመስዑድ መልከ መልካም አስተዋይ ፊት ካቡልን አጥለቀለቀው። ነፍስማ አይኖቹ በየግድግዳው በየታክሲው አንቴና ላይ እንደ ባንዲራ ተውለበለበ። ለማሚ ይሄ ስትናፍቀው የነበረው ቀን ነው። የጥበቃዋ ሁሉ ፍሬ። አሁን በስተመጨረሻ የልጆቿ ነፍስ በሰላም ማረፍ ትችላለች። ሰማዩ ጥርት ያለ ድግስ ለመደገስ ምርጥ ቀን ነበር። ወንዶች በተጣጣፊው ብረት ወንበር ላይ ተቀምጠው ሻይ እየጠጡ እያጨሱ እየጮሁ ቀጥሎ ስለሚመጣው የሙጃሂዲኖች እቅድ ያወራሉ። ሌይላ ከባቢ እንደሰማችው አሁን አፍጋኒስታን የምትጠራው አፍጋኒስታን ሀገረ ኢስላም ተብላ ነው። ፔሽዋር ላይ ከተለያዩ እዞች የተውጣጡ የሙጃሂዲን አባላት ለሚቀጥሉት 2 ወራት የአፍጋኒስታንን የወደፊት እጣ ፈንታ የሚወስን የኢስላም ጂሃድ ምክር ቤት አቋቋሙ። ይህ ምክር ቤት በራባኒ እየተመራ ለተጨማሪ 4 ወራት አስተዳድሮ በመሪዎችና በሽማግሌዎች የሚመራ ጊዜያዊ ታላቅ ምክር ቤት ዲሞክራሲያዊ ምርጫ እስኪደረግ ድረስ ስልጣኑን ይዞ ቆየ። ከወንዶቹ አንዱ የግልገሉን ስጋ ያገላብጣል። ባቢና የታሪክ አባት ከአንድ ኮክ ዛፍ ስር ቼዝ እየተጫወቱ ፊታቸው በአትኩሮት ኮስትሮ ይታያል። ታሪክም አጠገባቸው ቁጭ ብሎ የጨዋታውን ሂደት በጥሞና እየተከታተለ ቀጥሎ ካለው ወንበር የፖለቲካ ክርክር ያደምጣል። ሳሎን ውስጥ የተሰበሰቡት ሴቶች፣ ህፃናት ልጆቻቸውን ወገቦቻቸው ላይ እየታቀፉ ህፃናቱ እየተሯሯጡ ይንጫጫሉ። ሌይላ ከጊቲ ጋር በመስታወት ዕቃ ሊጥ ታቦካለች። ጊቲ አሁን እንደ ድሮዋ አይናፋርና ኮስታራ አይደለችም። የግንባሯም ቁጥር ጠፍቷል። ስትስቅም ፈታ ብላ ነው። ቶሎ ቶሎ ጸጉሯንም በ ponytail ማስያዝ ትታ ወደ ታች ለቃዋለች። ቀይ ቀለምም ጫፍጫፉን ቀብተዋለች። ታዲያ የዚህ ሁሉ ለውጥ ሰበብ የጊቲን ትኩረት የሳበ ሳቢር የሚባል የታላቅ ወንድሟ የእግር ኳስ ቡድን በረኛ የ18 ዓመት ልጅ ነበር። እንደዚህ የሚያምር ፈገግታ በህይወቴ አይቼ አላውቅም። የፀጉሩን ብዛት ብታይ ደግሞ ትላታለች ጊቲ ለሌይላ። ማንም ሰው ስላላቸው ነገር አያውቅም ነበር። ጊቲ ሁለት ጊዜ አብረው ታይማኒ ውስጥ በሚገኝ ሻይ ቤት ሻይ ጠጥተዋል። ሁለቱም ጊዜ 15 ደቂቃ ብቻ። እጄን ለጋብቻ ሊጠይቀኝ እኮ ነው ሌይላ። ምናልባት በሚመጣው በጋ ቀደም ብሎ ማመን ትችያለሽ። በእውነት ምንም ስለሱ ማሰብ ማቆም አልቻልኩም። ትምህርትሽስ ብላ ጠየቀቻት ሌይላ። ጊቲ ጭንቅላቷን ዘንበል አደረገችና እየተዋወቅን በሚል አስተያየት ተመለከተቻት። 20 ዓመት ሲሞላን ትል ነበር ሀሲና። ጊቲና እኔ አራትና አምስት ልጆቻችንን እያንጫጫን ጋዜጣ አንድ ቀን ስናነሳ እናይሽና አብረን ተምረናል እኮ ብለን ደነዝ ጓደኞችሽ እንኮራብሻለን ትላት ነበር። ጊቲ አሁን አጠገቧ ሆና cucumber ትከትፋለች። ማሚ በክት የበጋ ልብሷ ከአዋላጇ ዋጅማና ከታሪክ እናት ጋር ሆና የተቀቀለ እንቁላል እየላጠች ለኮማንደር መስዑድ የአህመድና የኑርን ፎቶ ነው የማሳየው ትላለች። ራሱ እኮ ነው ቀብራቸውን ያስፈጸመው። አስከሬናቸውንም ላይ ጸሎት ያደረገው ራሱ ነው። ለዚህ መልካም ስራው ምስጋና ነው። ደስ የሚለው ይመስለኛል። ክብር የሚገባው ሰው እንደሆነ ሰምቻለሁ። ዋጅማ ይህንን እየሰማች ፍላጎት እንዳላት ለማስመሰል ፈገግ እያለች ራሷን ትነቀንቃለች። ድግስተኞቹ ሴቶች የዳቦ ሊጥ ሰፋ እየያዙ ሳሎን ውስጥ ዘው ዘው ይላሉ። አለፍ አለፍ እያለ ታሪክ መጥቶ ያንንም ይሄ ያንንም እየቆማመሰ ለወንዶች አይፈቀድም አለች ጊቲ።
ውጣ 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 አለች ዋጅማ ተነስታ። ታሪክ በሴቶቹ መባረር እያዝናናው ተንደርድሮ ወጣ። ሌይላ እሱን ላለማየትና ሰው አፍ ውስጥ ላለመግባት አይኖቿን ቀና ሳታደርግ ዝም አለችው። ሆኖም ከጥቂት ሌሊቶች በፊት የነበራትን ህልም አስታወሰች። ፊቷና ፊቱ አንድ መስታወት ላይ እሷ በስስ አረንጓዴ አይነ ርግብ ተሸፍና፣ ከዛም ከታሪክ ፀጉሮች የሩዝ እህል ረገፈ። ታሪክ ከጥጃ ስጋ ጋር የበሰለ ድንች አንስቶ እቺንማ ብሎ ሊያነሳ ሲል ጊቲ እጁን ጥብስ አደረገችው። ቢሆንም እየሳቀ አንስቶ ጎረሰው። አሁን ታሪክ በቁመት ከላይላ ረዘም ብሏል። ፂሙን መላጨት ጀምሯል። ትከሻው ሰፍቷል። ብረት የሚያነሳበት ፈርጣማ ጡንቻው እንዲታይለት ቲሸርት በቱታ ይለብሳል። ሲያወራ ፊቱ ላይ ትዕቢት ይነበብበታል። አንድ ቅቡን ከፍ አድርጎ ይስቃል። ይህም ሳቅ አዲስ ነው። ቅድም ታሪክ ተባሮ ከመውጣቱ በፊት ሌይላ ሰረቅ አድርጋ ስታየው ከማሚ ጋር አይን ላይን ተገጣጠሙ። ሌይላ ልቧን ጠጥ አለባትና አይኖቿ በጥፋት ስሜት ድንብርብር አሉ። ከዛ ወዲያውኑ የከፈተችውን cucumber እርጎ ውስጥ ጨመረችው። በዚህ መሃል ግን የታሪክ እናት በይሁንታ ፈገግ ስትል ተሰማት። ወንዶቹ ሳህኖቻቸውንና መጠጦቻቸውን ይዘው ወደ ጓሮ ሄዱ። ሴቶቹ ከልጆቻቸው ጋር ምንጣፍ ላይ አረፍ ሰብሰብ ብለው መብሉን ተጋሩ። ምንጣፉ ከተጠረገ በኋላ ሻይ ለመጠጣት ማን አረንጓዴ ማን ጥቁር ሻይ እንደሚፈልግ እየተመራረጡ ሳለ ታሪክ ገለል ብሎ በጭንቅላቱ ለሌይላ ምልክት አሳያትና ወጣ። 5 ደቂቃ ያህል ጠበቀችና ሌይላ ተከተለችው። ሶስት ቤቶችን አልፎ ያለው ቅያስ ጋር ቆሞ ውቢቷ ሀገሬ የምወድሽ ሀገሬ የሚለውን በኡስታድ አዋል ሚር የተዘፈነውን የድሮ የፓሽቱን ዘፈን እያንጎራጎረ ሲጋራ እያጨሰ አገኘችው። ይሄም ከጓደኞቹ የቀመሰው ሌላ አዲስ ልማድ ነው። ሁሉም የሚለብሱት አንድ አይነት ልብስ ነው። ቲሸርት በቱታ፣ ጠንካራ ኮሎኝ የሚያርከፈክፉ ጎረምሶች ሰብሰብ ብለው ጮክ ብለው እየተሳሳቁ እየተሳለቁ ተመሳሳይ የተጃጃለ ፈገግታ ፊታቸውን ሞልቶት ሴት ይላከፋሉ። አንደኛው የመጥረቢያ ፊት ነገር እንደውም ራምቦ ብላችሁ ካልጠራችሁኝ ብሎ አውጇል።
እናትህ ማጨስህን ብታውቅ ትገልሃለች አለች ሌይላ አይኗን እያሸሸች። ግን አታውቅም አለ ከቆመበት ቦታ ፈቀቅ አለና እየተጠጋላት። ያ አይቀርም ብለህ እርግጠኛ መሆን አትችልም። ማን ይነግራታል? አንቺ?
ሚስጥርህን ለነፋሳት ተናገር፣ ግን ሚስጥርህን ስለተነገሩብህ ዛፎችን አትውቀስ።
ታሪክ ፈገግ አለና ማን ነበር ያለው? ኻሊል ጅብራን።
ጉረኛ ነገር ነሽ። ሲጋራውን ስጠኝ አሁን። አንገቱን ነቀነቀና ግንቡ ላይ ልጥጥ ብሎ እጁን አጣመረ። አንድ እግሩ በርከክ ብሏል። ለአንቺ ጥሩ አይደለም። አሃ፣ ለአንተ ግን ጥሩ ነው።
እኔ ለቺኮቹ ነው የማደርገው።
የምን ቺኮች?
ፈገግ አለና እንዲከየፉብኝ ጸዴ አይደል?
አይደለም፣ ዘገምት ነው የምትመስለው።
ኧረ ተይ።
የእውነት?
አህ ጎዳሽኝ።
የምን ቺኮች ናቸው ግን?
ቀንተሻል?
እንዲሁ ማወቅ ፈልጌ ነው።
እንዲሁ ብቻ ማወቅ ልትፈልጊ አትችይም አልና ጠጋት። ስለኛ እያወሩ ነው።
ሌላ የማሚ ድምፅ አቃጨለባት። በእጅሽ የያዝሽው ድንቢጥ ጧፍ ነው። ትንሽ ለቀቅ አድርጊውና ከእጅሽ እፍ ብሎ ይሄዳል። ድምፁን ከአይምሮ አጠፋችውና እኛ ያለበትን መንገድ አሰበችው። እንዴት ሁለቱን ብቻ የሚያካትት ጉዳይ እንደሚመስል፣ ከሱ ሲመጣ ሁሌም የነበረና የሚኖር ነገር እንደሚመስል፣ እኛ ሲል እንዴት ግንኙነታችን ስር እንዳበጀለት። እና ምንድን ነው የሚሉት? በኃጢአት ወንዝ ውስጥ እየተንቦጫረቁ የበለስን ጣፋጭ እየበሉ፣ ሌላ ጥልቅ ያለችና የአጋንንትን ፈረስ እየጋለቡ በመርገምት መንገድ እየተራመዱ። ሁለቱም ሳቁ። ከዛ ግን ታሪክ ፀጉርሽ ጀማምሮበታል፣ ረዝሟል አላት። ርዕሱን እያስቀየስክ ነው። የትኛውን? ስለሚከየፉብህ ቆርቆሮ ቺኮች። እያወቅሽው ምኑን ነው የማውቀው? አይኔ የሚከፈተው ለአንቺ ብቻ እንደሆነ።
ሌላ ውስጧ ግልብጥብጥ አለ። ቀና አለችና ፊቱን ለማንበብ ሞከረች። ግን እንቆቅልሽ የሆነ ደስተኛ ግን የቆረቆዘ ፈገግታ ከተስለመለሙ አይኖቹ ጋር ተጋፈጠች። ብልጣብልጥ አስተያየት፣ በቀልድና በቁም ነገር መካከል ያለ። የሲጋራውን ቁራጭ በትክክለኛው እግሩ ረገጠና እሺ ታዲያ ስለዚህ ሁሉ ነገር ምን ታስቢያለሽ?
ስለ ድግሱ? ማነው እባክሽ አሁን ዘገምቱ? ስለ ሙጃሂዲን ማለቴ ነው፣ ወደ ካቡል መምጣታቸው
አለችና ባቢ ስለ ጠመንጃና ስለ ራስ ወዳድነት የነገራትን ቁርኝነት እያወራችለት ከቤት ውስጥ ጭቅጭቅ መሰማት ጀመረ።
ሌላ ብር ብላ ስትሄድ ታሪቅም ከኋላ እያነከሰ ተከተላት። ጓሮ ውስጥ ከባድ ትርምስ ተፈጥሯል። ሁለት ሰዎች እየተዛዛቱ መሬት ላይ ይንከባለላሉ። በመሃላቸው ቢላ ተነስቷል። ሌላ የሚደባደቡት ጠረጴዛ ላይ ፖለቲካ ሲወያዩ የነበሩትና ለከባቡ የተያዘውን ከሰል ሲያራግብ የነበረው ሰውዬ መሆናቸውን አወቀች። ብዙ ሰዎች ሊያላቅቋቸው ይሞክራሉ። ባቢ ግን ከነሱ መሃል አልነበረም። ራቅ ያለ ቦታ ቆሞ ከሚያለቅሰው ታሪክ አባት ጋር ቆሟል። እዚህም እዛም ከሚያወሩት ሰዎች እንደሰማችው ከሆነ ፓሽቱኔው አህመድ ማሱድ ሻህ በ1980 ዓ.ም. ከራሻውያን ጋር ባደረገው ስምምነት የሀገር ከሃዲ ነው በማለቱ፣ ታጂኩ ደግሞ አህመድ መሱድ ሻህ ባይኖር ኖሮ እህቱ ለራሻውያን እግሯን እየከፈተች ነበር ብሎ በመመለሱ ነበር ጥሉ የተነሳው። ዞር ስትል ታሪቅም ግብ ግቡን ተቀላቅሏል። ክው አለች። አሁን ሊያገላግሉ የሚሞክሩትም ሰዎች እርስ በርስ መቧቀስ ጀምረዋል። ሁለተኛ ቢላም ሲነሳ ተመለከተች። የዛን ዕለት ምሽት ትርምሱ መባባስ በጩኸቱን ጫጫታው መሃል የታሪቅን የተመነቃቀረ ጸጉርና የተኮሳተረ ፊት አስታወሰች። ሁሉም ነገር እንዴት እንደ ክር እንደተረተረ መመልከት ያቅለሸልሽ ነበር። የአመራሩ ምክር ቤት የተመሰረተው አለጊዜው ነበር። ፕሬዚዳንቱን ያደረገው ራባኒን ነበር። ሌሎቹ እዞች የዝምድና ስራ ነው ብለው ተቃወሙ። መሱድ ጉዳዩን በትዕግስትና በጥሞና እንዲመለከቱት ጥያቄ አቀረበ። ጭራሽ የተወገደው ሄክማቲያር ተበሳጨ። በጭቆና ታሪካቸው የሚታወቁት ሀዝቦራዎች በደም ፍላት ተነቃነቁ። ስድብ ከየአቅጣጫው፣ ጣት መጠቋቆም፣ የስብሰባዎች መበተን፣ የበሮች መዘጋት። ከተማው ትንፋሹን ዋጥ አድርጎ ሲጠብቅ ተራሮቹ በክላሽንኮቭ መታጠቅ ጀመሩ። አንድ ላይ የሚያጠቃው ጠላት ያጣው ሙጃሂዲን እርስ በርሱ መበላላት ጀመረ። የካቡል የሚታቀዱባቸው፣ ስለ ነገ የሚታወቁባቸው ቀናት አበቁ። በካቡል የሮኬት ዝናብ ሲሆን ሰዎች ማምለጫ ፍለጋ ተሯሯጡ። ማሚም ሳይቀር። ከዛ መልስ ጥቁር ለበሰች። ክፍሏን መጋረጃዋን ዘግታ በብርድ ልብሷ ተሸፈነች።